ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። የክራር ፊልም ፕሮዳክሽን ነው። ክራር ፊልም ፕሮዳክሽን ወደ እናንተ እንግዲህ የተለያዩ ፕሮግራሞችን ይዞ እየመጣ ነው። እናንተም እያያችሁት ነው። ደስ እያላችሁ እንደሆነ እርግጠኛ ነኝ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ያለነው ጳጉሜ ላይ ነው። እንግዲህ የቀረችን 2 ቀን፣ በዛ 3 ቀን የቀረን። ጳጉሜ ስንት ነው ዛሬ? ጳጉሜ 3 ነው። ስለዚህ ከ2 ቀን በኋላ በዓላችን ደመቅ ደመቅ መቅ ይላል። ጀምራለን። ለዛሬ ይዤላችሁ የቀረብኩት በታሪኩ መሳጭ ሆኖ በታሪክ መሳጭ ሆነው የተሰሩ ስራዎች አሉ። ነገር ግን በሰው ውስጥ አልገቡም። ታሪካቸው ብቻ መሰጥ መሰጥ ሰጥ ያደርጋሉ። አልታዩም ተብለው ከታሰቡ ፊልሞች ውስጥ ትረካ ጀምርላችኋለሁ። ትረካ ሳይሆን ፊልሙን ራሱ ድርሰቱና ፊልሙ የተሰራበት ልክ ስላልሆነ ያንን ነገር ወደ እናንተ እላለሁ። ትወዱታላችሁ። ተራ በተራ እንግዲህ ለሶስትና ለአራት ጊዜ ከፈል ከፈል አድርጌ የማሰማችሁ አንድ ፊልም አለ። ይህ ፊልም እንግዲህ ምንድን ነው? ፊልሙ ወደ እናንተ እለዋለሁ። ፊልሙ ሲጀምር አንድ ታዳጊ የሰፈር ልጆችን ሲያስጨንቅ እናያለን። በጣም የሚያስጨንቅበት ፊልም ነው እናያለን። ይጣላል፣ እቃ ይቀማቸዋል። የዚህ ልጅን ማንነቱን የአስተዳደጉን ሁኔታ ሳንረዳ ትልቅ የሆነና ከፍቅረኛው ጋር ሲሯሯጥ ደስ የሚል የፍቅር ህይወትን እናየዋለን። መዝናኛ ቦታዎች ሁሉ በእቅፉ ስር እያስገባት ፍቅረኛውን ሲያዝናናት ነው የምናየው ፊልሙ ላይ። ተሯሩጠው ሲደክማቸው በድካም ሲተኙ፣ ያው ድካሟም ደግሞ ከባድ ስለነበረ በመሯሯጥ ውስጥ ሆኖ ምንድነው የምትለው፣ ሚሪንዳ ገዝተህልኝና ትለውና ትልከዋለች። እሱም ደግሞ ሚሪንዳ ለመግዛት ይሄዳል። ከዛ እሱ ከተነሳ በኋላ ልጅቷ እዛው አካባቢ ሆና የሆነ ነገር ማድመጥ ትፈልጋለች። ሙዚቃ ነው ማድመጥ የፈለገችው። ስለዚህ ሙዚቃ ለማዳመጥ ደግሞ earphone ትፈላልጋለች። Earphone ኑን እየፈላለገች እየፈላለገች ሳለ ታጠዋለች። ከዛ የልጁን ቦርሳ አጋጣሚ ትከፍትና earphone ታገኛለች። እሱን earphone አንስታ አጋጣሚ ያላሰበችውና በጣም ግራ የገባት ደብተር፣ ግንጥልጥል ያለ ደብተር ታያለች። ያንን ደብተር ታነሳዋለች ማለት ነው። ያው በዛን ሰዓት ቦርሳውን አስቀምጦ ስለሄደ ልጅቷ ሙዚቃ ለመስማት earphone ትፈልጋለች። ቦርሳዋንም ፈታትሻ ቦርሳ ውስጥ አንድ ማስታወሻ ደብተር ታገኛለች። ደብተሩን ቀስ ብላ ማገላበጥ ትጀምራለች። ግልብጥ ግልብጥ ስታደርገው አንድ ታሪክ ታነባለች። ታሪኩ ምንድን ነው? ታሪኩን ገለጥ ገለጥ አደረገችውና ስታየው አንድ የታክሲ ሹፌር ስርዓት ያለው ሁለት ሴትና ወንዶችን ማለት ሁለት ፍቅረኛሞችን ጭኖ አሳፍሮ ማለት ነው ይዟቸው እየሄደ ነው። በሚሰሩት ስራ በጣም ይበሳጫል። በጣም ደስ አላለውም። በጣም ተበሳጭቷል። መኪናው የስራ እንጂ የመዳሪያ አይደለም፣ ውረዱልኝ ይላቸዋል።
በእናቴ ማንኛውንም ነገር ብትጠይቀኝ አደርግልሃለሁ። መኪናዬ ውስጥ ግን ልዘሙት ብትል በታምር። መኪናዬ ምግብ አብስላ የምታበላኝ ሁለተኛ እናቴ ነች። ውረዱ።
ተበሳጭተው ይወርዳሉ፣ ብር ይከፍሉታል። ሹፌሩ ቤት ሲገባ ይህንን ማስታወሻ ደብተር ነው የሚያነሳው። ማስታወሻ ደብተሩን ያወጣል። ከዛ ሲጽፍ ይታያል ማለት ነው። ልክ ጽሁፍ ሲጀምር በሀሳቡ ይነጉዳል፣ ወደ አንድ አካባቢ ይሄዳል።
በሀሳብ ዘልቆ ሲሄድ ጓደኛው ቁጭ ብሎ ሲመክረው ለምንድን ነው አንተ ትዳር የማትይዘው የማታገባው ይለዋል። ከዛ ይህንን ሲሰማ እንደገና ደግሞ ለትዳር የምትሆነዋን ሴት ማሰብ ይጀምራል። ያችን ሴት ከዚህ በፊት አይቷት ሊሆን ይችላል፣ ግን እሷን ነው የሚያስበው። በቃ በሀሳቡ ስር ትመጣለች። እቤቱ ገብታ በቃ እቤቱን ፏ ስታረገው ስታደማምቀው ነው የሚታየው። መጠጥ ትጠጣለች። መጠጥ ራሱ ይጋብዛታል። እንዴት ነሽ እያለ እያጫወታት ይዘልቃሉ። በሀሳቡ ነው እንግዲህ ይህንን ሁሉ የሚያደርገው። ያው ከዚህ በፊት የሚያስባትን አንዲት ሴት ቢራ እየጠጣ በፍቅር እያያት ሲመሰጥባት ይታያል። አግቢኝ ሁሉ ሲላት፣ አግቢኝ ፍቅረኛ ብታገቢኝ ጥሩ ኑሮ ትኖሪያለሽ ሲላት ይታያል። እየተሳሳቁ ወይም እየሳቀች እንደማትሆነው ትነግረዋለች። ተነስታም ደግሞ እቅፍ ታደርገውና ለማባበል ነው እቅፍ የምታደርገው። እሱ ግን ተመስጦባታል። እቅፍ አድርጎ በቃ እየሳማት እየሳማት እዚህ ላይ ከሀሳቡ ብንን ይላል። ያው ከሀሳቡ ብንን ሲል የታቀፈው ነገር ሌላ ነገር ይሆንበታል። በቃ በጣም feel ያደርጋል። ያንን ጥሎ ወደ ስራው ቦታ ነው የሚሄደው። ይህንን እያየን እንመጣለን። ከዛ የታክሲ ሹፌር ተራው ቦታ ቆሞ ቡና እየጠጣ ሌሊት በሀሳቡ አብራው ያደረችዋ ልጅ አምራና ተውባ ደግሞ ስትመጣ ይታያል። ያው የታክሲውን በር ከፍታ ከኋላ ትገባለች። ከዛ እሱ ዞር ብሎ ያወራታል። እየሳቀ ነው የሚያወራት። ከዛ እሷን ያወራታል። ያው ምንድን ነው ድካምም ተሰምቷታል። ቡና ያዝላታል። የምትሰራውን ስራም ደግሞ መጥፎ እንደሆነ ይመክራታል። እና ስራዋ ልጅቷ እንዴት ነው ምንድን ነው የምትሰሪው ብሎ ጠየቃት። ስራዋ ደግሞ የእሷ ከፈረንጆች ጋር መውጣት ነው። ምክንያቱ ደግሞ አበሻ ወንድ በጣም ስለሚያስጠላት ነው። አበሻ ወንድ ትጠላለች። ጥላቿ ምክንያት ደግሞ የሆነው ለዚህ ለጥላቿ ምንድን ነው ብሎም ሲጠይቃት አንድ ምሽት ፍቅሬ የምትለው ሰው ጋር ለመዝናናት ይወጣሉ። ከዛ እየጠጡ እየጨፈሩ በጣም ሙዷ እሷ የመጨፈር mood ነው ያላት። ከዛ ልታስነሳው ትሞክራለች። እሱ ግን ችላ ይላታል። አብሯት መደነስም አልፈለገም። ትሞክራለች። ከዛ እምቢ ሲላት ከሱ ተነስታ ከሌሎች ወንዶች ጋር ደግሞ ትጨፍራለች። ዘና ፈታ እያለች ነበረ። ከዛ ያ ጭፈሯ ጨርሳ ዞር ስትል ፍቅረኛዋ የለም። በጣም ትበሳጫለች። በዛ ጨለማ ብቻዋን ጥሏት ሄዷል። ያው መጠጥም ስለጠጣች ስክር ብላለች። ሰክራ ልጆቹን ተሰናብታ ወደ ቤት ስትሄድ ደግሞ መንገድ ስታቋርጥ አጋጣሚ እዛ የሰፈር ጎረምሶች ጥግ ይዘው ይታያሉ። ተከተሏት፣ ሴትነቷን ተፈታተኗት። በቃ አራት ናቸው። ይህንን እና ታግለው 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 በጣም በሚያሳዝን ሁኔታ ልጅቷን ያው በቃ ይህንን ነገር ይፈጽሙባታል። ታክሲ ሹፌሩ ደግሞ ይህንን ነገር ሲሰማ በጣም feel አረገ። በጣም ያው ይገባታል። በቃ የእውነት ነው አበሻን የጠላችው። እና ይህንን የሰማው ታክሲ ነጂ ከዛንስ እያለ ደግሞ ይጠይቃታል። ታሪኩን ለመስማት እየጓጓ እሷ ከዛማ ከዛ የለውም በቃ እውነት ነው መጨረሻ የሌለው ታሪክ ነው ይሄ። በጣም የምታሳዝን ልጅ ነች። ተነስታ ቡና እንዲያሞቅላት ትጠይቀዋለች፣ እንዲያስሞቅላት። ከዛ እሺ ይልና ይቀበላታል። ከዛ እዛ ይሄዳል። ደርሶ ሲመጣ ግን እንቅልፍ ወስዶታል ልጅቷን። ያዝናል በጣም በጣም፣ በቃ ምንም ማድረግ አልቻለም። በፍጥነት ወደ መኪናው ይገባና ይዟት ወደ ቤቱ ይሄዳል። ከዛ ያስተኛታል ቤቱ ስር feel አድርጓል። በቃ በጣም ተጎድታለች እቺ ልጅ። ፍቅረኛ ያለችው ጥሏት ሄዷል። እንደገና ደግሞ እነዚያ ሰዎች ደፍረዋታል።
እነዚህ ውስብስብ የሆነ የታሪክ ባለቤት ነች እቺ ሴት። እና አዝኖ ትቷት ይሄዳል፣ አስተኝቷት። እሷም ጠዋት ከእንቅልፏ ስትነሳ ብቻዋን አልጋ ላይ ነው ቁጭ ያለችው። አልጋ ላይ ቁጭ ብላለች። በቃ ብትጠብቀው ምን ብትለው አይመጣም። ግራ በተጋባ ሁኔታ ላይ ያለች አጋጣሚ ዞር ዞር ስትል ወረቀት ታገኛለች። ወረቀቱን ስትከፍተው እንግዲህ የምትፈልጊው ሁሉ ነገር በቤት ውስጥ አለ፣ መጠቀም ትችያለሽ፣ ዘና ፈታ በይ ይላታል። ከዛም ትወጣና ፍሪጅ አለ፣ ፍሪጁን ትከፍታለች። ፍሪጁን ከፍታ ቢራ ወስዳ መጠጣት ትጀምራለች። ቢራውን እየጠጣች እየጠጣች ይመጣል ታክሲ ሹፌሩና ይደነግጣል። ብቻዋን ዘና ብላ እየጠጣች ነው። ምንም አላላትም። ካጠገቧ ቁጭ ይላል እና በጣም የሚደነግጠው በህልሙ ያየው ነገር ስለነበረ ያ ነገር ነው እየተከሰተ የነበረው። ከፍታ ጠጣች። ከዛ እንደገና ደግሞ ካጠገቧ ሌላም የሚጠጣ ብላ ስትጠይቀው የሚጠጣም አለ ብሎ ከፍቶ እንደገና ይሰጣታል። ከዛ አብሮ ደግሞ መጠጣት ይጀምራሉ። በጣም ብዙ መጠጦች ይደረደራሉ ጠረጴዛው ላይ እየጠጡ እየተደሰቱ፣ ያው ደስታቸው ከእጥፍ በላይ ይሆናል። እነዚህ ሁለት ሰዎች ማግባት እፈልጋለሁ ይላታል። እሷ ግን አትፈልግም። በኋላ አበሻዊ ባህሪክ ይነሳና የዛኔ ልጠላክ እችላለሁ ትለዋለች። እሱ ግን ግድ የለሽም ግድ የለሽም፣ እኔ እንደዚህ አይነት ባህሪ የለኝም ለማሳመን ይሞክራል። እሺ በቃ ምናምን ተስማሙ። ከዛ ይዟት
ትለኛል። ከፈለክ እኔ አንዷን ፈረንጅ ይዤ ልመጣለሁ።
እኔ ፈረንጅ አልፈልግማ። ለምን አንቺን አላገባ?
ያው ይሄዳል። ልክ ይዟት ሲገባ ማን ይመጣል? ያ ወጣት diary ውን ጥሎ ቦርሳውን ጥሎ የሄደው ወጣት ይመጣል። ሲያያት ያቺ ትንሽ ልጅ diary ውን ከፍታ እያገላበጠች የአባቱን ሚስጥር እያየች ነው። ማሳየት አልፈለገም ነበር። ይጮህባታል፣ ይጮህባታል። አድማጭ ተመልካቾቼ እንግዲህ ለዛሬ ይህንን ይመስላል። ታሪኩን እቀጥልላችኋለሁ። ምን ሆኑ እነዚህ ባልና ሚስቶች? ይህ ልጅስ ድጋሚ diary ውን ለፍቅረኛው ይነግራታል ወይንስ? ይቀጥላል። የክራር ሚዲያ ነው። Subscribe፣ like እና share አድርጉ። የእናንተ ሚዲያ ነው። እንደወደዳችሁት እርግጠኛ ነኝ። ይመቻችሁ። ዛሬ እንግዲህ በዚህ መጥቻለሁ። ደስ ብሏችኋል። ክፍል 2 እንቀጥላለን። ጻፉ comment ላይ ታሪኩ ተመችቶናል፣ ይቀጥል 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 የምትሉ ከሆነ እንቀጥላለን። እንደዚህ እያለን ያልታዩ ግን ስንተርካቸው ምርጥ የሆኑ ምርጥ የሆኑ ፊልሞችን ወደ እናንተ ማለት እንቀጥላለሁ። ሁልጊዜም እንደምለው ለሀገራችን ሰላም ፍቅርን እግዚአብሔር አምላክ ያድላት። መጪው ዓመት የሰላም የፍቅር የአንድነት የመተሳሰብ ይሁን። መልካም ይሁንላችሁ።